ሰላም ጤና ይስጥልን። ሪታ ሚሊዮን ነኝ። እንዴት ናችሁ? ወደ ቻናሌ እንኳን ደህና መጣችሁ። ዛሬ እርስዎ ቢሆኑ ምን ያደርጋሉ የሚለውን ፕሮግራሜን ይዤ መጥቻለሁ። ለቻናሌ አዲስ የሆናችሁ ሰዎች subscribe፣ like፣ share በማድረግ ቤተሰብ እንሁን። ይህን ቪዲዮ like በማድረግ ጀምሩ። ዛሬ የአንድ እህታችንን ታሪክ ይዤላችሁ መጥቻለሁ። ይቺ እህታችን እናቷ ሞታባት አባት ሌላ እንጀራ እናት አግብቶ ቤት ውስጥ በመኖር ላይ ሳሉ ልጅቷ በጣም በችግር ውስጥ እያደገች ስለሆነ ራሷን ለመለወጥ ወደ አረብ ሀገር ወደ ዱባይ ትሰደዳለች። ዱባይ ሀገርም ሄዳ እየሰራች ባለችበት ሰዓት ከእንጀራ እናቷ የምትወለድ እህት አለቻት። እሷን ካልወሰድሽልኝ እያለች በተደጋጋሚ እናት በጣም ታስጨንቃትና እረፍት ትነሳት ነበር። እሷም የምትሰራባቸውን ሰዎች በመጠየቅ አባቱ ቤት ሰራተኛ እንደሚፈልጉና ቪዛ ልከው እንደሚያስመጡ ይነግራታል። እሷም ታናሽ እህቷን ወደ ዱባይ ትወስዳታለች። በወሰደችባት ሰዓት ግን እች ልጅ እንዳሰበቻት የምትሰራ ወይም የምትለወጥ አልሆነችላትም። በጣም በተደጋጋሚ ታስቸግር ነበር። በተደጋጋሚ ወደ ሀገሬ ካልገባሁ እያለች በጣም ትረብሻት ነበር። ልጅቷ ሰርታ እንዳትበላ በጣም በመከራ ውስጥ እንድታልፍ እያደረገቻት ሰው ለሰዎቿ ትነግራቸውና ወደ ሀገሯ መግባት እንዳለባት ትነግራቸዋለች። እነሱ ደግሞ 2 ዓመት ነው የተፈራረምነው ቪዛ፣ 2 ዓመትሽ ካላለቀ ወደ አገርሽ አንልክሽም ብለው ይሏታል። ይችም ልጅ ራሴን አጠፋለሁ፣ ወደ ሀገሬ የማትልኩኝ ከሆነ ራሴን ከዚህ ፎቅ ነው ወርውሬ የምገድለው እያለች በተደጋጋሚ ታስፈራራቸው ነበር። እህቷን በጣም ይጨንቃትና ትደነግጥ ነበር ሁሌ እሷን ድምፅ በሰማች ቁጥር። የሆነ ሆኖ ግን ሰዎቹ በጣም አስጨናቂ ሁኔታ ውስጥ ስለከተተቻቸው ወደ ሀገሯ ይልኳታል ማለት ነው። ወደ ሀገሯ ስትመጣ ከእናቷ ጋር ተመካክራ ነው ወደ ኢትዮጵያ ተመልሳ የመጣችው። ተመልሳ ከመጣችን በኋላ ገንዘብ ይዛ ነበር ወደ ኢትዮጵያ ተመልሳ የመጣችው። ከአሰሪዎቿ ብዙ ሺህ ገንዘብ ሰርቃ ወደ ኢትዮጵያ መጣች። ታላቅ እህቷ በዛው በዱባይ በምትሰራበት ቤት ውስጥ ባለችበት ሰዓት አስደንጋጭ መርዶን ትሰማለች። እህትሽ ገንዘብ ይዛ ጠፍታለች፣ ስለዚህ አንቺን ነው የምንይዘው ብለው ይሏታል። ይችም ልጅ በጣም በመደናገጥ እና በፍርሃት ውስጥ ሆና እኔ ምንም አታድርጉኝ፣ በነፃ እሱ የወሰደችውን ብር ሰርቼ እከፍላለሁ፣ ያለ ደሞዝ በነፃ አገለግላችኋለሁ ብላ ትላቸዋለች። ይሄን ሁሉ ስትላቸው ግን አሰሪዎቿ በጣም ጥሩና ሩህሩህ ስለነበሩ በቤት ውስጥም ያላትን ስነ ስርዓትና የስራ ትጋት ስለሚያዩ እነሱ በፍጹም እንደዚህ መሆን የለበትም ብለው ከቤተሰቦቻቸው ጋር ይሟገታሉ። ቤተሰቦቻቸውን በቅርበት ስለሚያውቋት ልጅቷን ምህረት እንዲደረግላት በጣም በተደጋጋሚ ትለምናለች፣ ትማጸናለች። እናትና እህት ኢትዮጵያ ውስጥ ግን ያንን ገንዘብ መንዝረው የራሳቸውን ሕይወት ለመቀየር እያሰቡ ነው ያሉት። ይቺ ልጅ ያለችበት ሁኔታ በጣም አጣብቂኝ ውስጥ ነው። እስቲ እርስዎ ቢሆኑ ምን ያደርጋሉ? በዛች ልጅ ቦታ ቢሆኑ እርስዎ የሚያደርጉትን ውሳኔ ያሳውቁ። በ comment section ኣችን ላይ እንጠብቃለን። ለቻናል አዲስ የሆናችሁ ሰዎች subscribe፣ like፣ share በማድረግ ቤተሰብ እንሁን። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ። Bye።